ኢየሱስ ክርስቶስ ለዘላለም እሱ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። አሜን። ኢያሱ ምዕራፍ 1 ላይ እንዲህ የሚል የእግዚአብሔር ቃል አለ። ከዛ መዝሙረ ዳዊት ምዕራፍ 1 ላይ እዛው ጨምሬ ያነበዋለሁ። እንዲህ ይላል። ኢያሱ ምዕራፍ 1 ላይ እንዲህም ሆነ፣ ኢያሱ ምዕራፍ 1 ከቁጥር 1 ጀምሮ፣ እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነነዌ ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተ እና ይህን ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የቄጤናውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩኝ እንዲሁ ከአንተ ጋር ሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው ሰጣቸዋለሁ ብዬ የማልኩላቸው ምድር ለዚህ ሕዝብ ታወርሳለህ። ጽና፣ አይዞ፣ ነገር ግን ጽና፣ እጅግ በርታ ይላል የእግዚአብሔር ቃል። መዝሙረ ዳዊት ላይ ደግሞ እንደዚህ ይላል፣ እኔ ዛሬ ወለድኩ ለምነኝ፣ አሕዛብንም ለርስትህ የምድርንም ዳርቻ ለግዛትህ እሰጣለሁ። ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጣለሁ። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ የምናየው አጠር ያለ መልእክት ባለችን ደቂቃ ውስጥ ትንሽ ነው፣ ብዙ አልናገርም። ምናልባት የሚያስቀጥለን ከሆነ በቀጣዩ ላይ እንሄድበታለን። ግን ዋናው idea ውን ያው መንፈስ ቅዱስ በልቤ ያመጣው ይህንን ነገር ነው። ስለ ግዛትን ስለ መውረስ ነው። ግዛትን ስለ መውረስ ወይም በሌላ አማርኛ በኃያሉ ቅዱስ መንፈስ ግዛትን መውረስ በሚል ነው የምንከፋፈለው። በኃያሉ መንፈስ ቅዱስ ግዛትን መውረስ። ሃሌሉያ! በኃያሉ መንፈስ ቅዱስ ግዛትን መውረስ። ግዛትን ስለ መውረስ ነው የምንከፋፈለው። ግዛትን መውረስ። ሃሌሉያ! እግዚአብሔር እንግዲህ በዚህ ወራት በዚህ ባለው ጊዜ ደግሞ ስለ መውረስ ብናስብ ደስ ይለኛል። ባለፈው ኤፍታ በሚለው ወሩን ጀምረናል። ኤፍታ ብሎ ኢየሱስ ፈቷል። የመፈታት የመከፈት ጊዜን እያሰብን የቆየ ነው። አሁን ደግሞ ከዚህ ወራት ጀምሮ ደግሞ እስቲ ስለ መውረስ፣ ግዛትን ስለ መውረስ፣ ርስትን ስለ መውረስ እያሰባችሁ በዚህ ነገር ላይ መውረስን በተመለከተ እያሰባችሁ ወደ መውረስ እንድንገባ ነው በልቤ ያለው። እኔ በዚህ ወራት ጀምሮ ስለ መውረስ ነው ማስበው። ደግሞም ለመውረስ የምነሳበት ጊዜ ነው ብያለሁ። ለእናንተም ይሄን ነው የእግዚአብሔር ቃል ለኢያሱ ሲነግረው ተነስና አሁን ውረስ የሚል ነው። ተነስና ግዛትን ውረስ ይላል። ውረስ አሁን ብሎ ነው የሚነግረው። እንግዲህ የእግዚአብሔር ናፍቆት ምንድን ነው? የእግዚአብሔር ፍላጎት ሁላችንም ግዛትን እንድንወርስ ነው። እግዚአብሔር ደስ የሚለው ግዛታችሁን እርስታችሁን ስትወርሱ እግዚአብሔር ደስ ይለዋል። እና እግዚአብሔር ስንቆም ሳንወርስ ስንቀር እግዚአብሔር አይደሰትም። ሰይጣን ደግሞ ምንድን ነው የሚሰራው ብትሉ ሁል ጊዜ እግዚአብሔር የሰጠንን ግዛት እንዲሁ እያየነው ሳንወርሰው ሳንጨብጠው ህይወታችን እንዲያልፍ ሰይጣን ይፈልጋል። ወይ ደግሞ ከገባንበት ግዛት አውጥቶን ሜዳ ላይ ሊጥለን ነው የሚፈልገው። እግዚአብሔር ግን ሊያነቃን ፈልገዋል። እህቴ ሆይ ግዛትሽን ውረሺ። ወንድሜ ግዛትን ለመውረስ ተነሳ። እግዚአብሔር የሰጠህን ግዛት፣ እግዚአብሔር የሰጠሽን ርስት፣ እግዚአብሔር የሰጣችሁን ርስት ለመውረስ መነሳት ያለብን ዘመን ቢሆን አሁን ነው። ለምን? መጨረሻው ደርሷል። ኢየሱስ ክርስቶስ ሊመጣ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ሊመጣ ስለሆነ ግዛታችን የምንወርስበት ጊዜ አሁን ነው። ስለዚህ በኃያሉ ቅዱስ መንፈስ ግዛታችሁን ውረሱ። ለኢያሱ እና ህዝቡ ቆመዋል። እዚህ ጋር ዝም ብለው ቆመዋል። ሙሴ ከሞተ በኋላ አይንቀሳቀሱም። ምንም አይነት ግዛትን የመውረስ እንቅስቃሴ የለም። ፈዘዋል፣ ደንዝዘዋል። ምን እንደነካቸው አይታወቅም። ቆመዋል። ኢያሱም መሪው አለ፣ ህዝቡም ቆሟል። ምን እንደሚያደርጉም አያውቁም። አንድ ቦታ ቆመዋል። እግዚአብሔር ነው ሰበር መጣና እግዚአብሔርም እንዲህ አለው ይላል ለኢያሱ፣ ምንድን ነው የምታደርገው? የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁን አንተና ሕዝብ ሁሉ ተነስታችሁ ግዛታችሁን ውረሱ አለው። ሞቷል። ምንድን ነው የምትጠብቁት? ምናልባት ሙሴን በጣም የሚያከብሩት ሰው ስለነበረ ምናልባት ከሞት ተነስቶ ይመጣ ይሆን የሚል ማስተሳሰብ ሳይኖራቸው አይቀርም። ምክንያቱም የት እንኳን እንደተቀበረ መቃብሩ አይታወቅም። የሙሴ እግዚአብሔር ነው የቀበረው ይባላል፣ የት እንዳለ። ስለዚህ ምናልባት እንደ ኤልያስ እየተነጠቀ ወይ ይመጣል እያሉ ያስቡ ነበር። እና እግዚአብሔር መጥቶ እንዲህ አላቸው፣ ቁርጡን ነገራቸው። ባሪያዬ ሙሴ ሞቷል፣ ሞቷል፣ እርም አውጣ፣ አንተም ህዝቡም ሞቷል። ከእንግዲህ በኋላ የሚነሳ ኤልያስ የለም። አንተን አስነስቻለሁ። ስለዚህ አንተ ይህን ህዝብ ሁሉ ይዘህ ተነስተህ ግዛታችሁን ውረሱ አለ እግዚአብሔር። ሃሌሉያ! የሚጠበቅ ነገር የለም። ተነሳና ውረስ። ምንድነው ቆመ የምትሰራው? ጊዜው የመውረስ ነው። ግዛትን የመውረስ ነው። ርስትን የመውረስ ጊዜ ነው። እግዚአብሔር ወዳለ ቦታ የመሄድ ጊዜ ነው። ርስታችሁን ውረሱ አለ። ወገኖቼ ሆይ ይህ ጊዜ የምንቆምበት ጊዜ አይደለም። ይህ ጊዜ ቆመን የምንተክዝበት ጊዜ አይደለም። ሁኔታን እያየን፣ ችግሮችን እየሰማን፣ ሚዲያን እየሰማን የምናዝንበት ጊዜ ሳይሆን እግዚአብሔር የሰጠንን ርስት፣ እግዚአብሔር የሰጠንን ግዛት የምንወርስበት ዘመን ነው። ሃሌሉያ አሜን። ለዚህ ነው መልእክቱ እየመጣ ያለው። እንግዲህ ግዛታችሁን ውረሱ። ሰይጣን ወደደም ጠላን እንወርሳለን። ኢያሱ ተነሳ፣ አይዞ አለው፣ እኔ ከአንተ ጋር ነኝ አለው። የግዛቱንም ዳርቻ አሳየው፣ እንዲህ አለው፣ እግር የረገጠውን በሙሉ ትወርሳለህ። ግዛት ደግሞ ይሄ ነው፣ ከታላቅ ወንዝ እስከ ኤፍራጥስ፣ ከቄጤናውያን ምድር እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻ ግዛት ይሆናል። Wow! እግዚአብሔር በዝርዝር border ኡን የት ጋር እንደሆነ ግዛቱ ልክ አጥሩን ክልሉን ሁሉ አሳየው። እግዚአብሔር ግዛት ሰጥቶናል። ዛሬም ለኛ ለኢያሱ አሳየው። በዛ መሰረት ኢያሱ ህዝቡን ይዞ ተነስቶ ወረሰው። ወገኖቼ ስለ ኢያሱ ተናግሬ ለማቆም አይደለም። ተነሳ፣ ወረሰው። በኔ ነው በኔ ኃይል ነው አለው። በእግዚአብሔር ኃይል ተደግፎ ሄደ፣ ወጣ፣ ወረሰ። እህቶቼና ወንድሞቼ እኛ ዛሬ እንዴት ነን? ቆመናል ወይ ያለነው? ግዛታችንን እየወረስን ነው ወይስ ቆመናል? እንግዲህ ይህን ለመረዳት ግዛት ምንድን ነው? ዛሬ ውረሱ እያለ እግዚአብሔር የሚናገረን ግዛትሽ ምንድን ነው? ምንድን ነው ግዛቴ የምትሉ ትኖራላችሁ። ግዛታችሁ ምንድን ነው? እግዚአብሔር የሰጠው ርስታችሁ ነው ግዛታችሁ። ርስታችሁ ደግሞ ምንድን ነው? የእግዚአብሔር የተስፋ ቃል ነው። ግዛትህ ርስትህ የእግዚአብሔር የተስፋ ቃል ነው። እዚህም ቦታ ስናይ ለኢያሱና ለሕዝቡ እግዚአብሔር የሰጣቸው ርስት ነው ብሎ የሰጣቸው የተስፋ ቃል ነው። እንዲህ ነው እንዲህ ነው የሚል ቃል ነው፣ የተስፋ ቃል ነው። ይሄንን ሰጥቻችኋለሁ፣ ይሄን ሰጥቻችኋለሁ፣ ይሄን ትወርሳላችሁ፣ ይሄን ትገዙታላችሁ፣ already ሰጥቻለሁ፣ ሂዱ እያለ ነው የሚነግረው። የተስፋ ቃል ነው። በዚህ ሰዓት እግዚአብሔር ይሄን ምድር ሰጥቻችኋለሁ ብሎ እዚህ ጋር የዘረዘረው በሙሉ በዛ ወቅት በጠላት እጅ ነው ያሉት። በ32ቱ አሞራውያን መንግስታት በእነሱ ቁጥጥር ስር ነው ያሉት። ሰጥቼሃለሁ ግዛት ነው ውረስ ሲል እግዚአብሔር በጠላት እጅ የተያዘውን ነገር እኮ ነው ውረስ የሚል። ሰጥቻለሁ፣ already ተሰጥቶሃል። ስለዚህ ግዛትህ እግዚአብሔር በነገረሽ የተስፋ ቃል ነው። እሱ ግዛትሽ ነው። እግዚአብሔር የተናገረው የኪዳን ቃል እሱ የእግዚአብሔር ሕዝብ ግዛት ነው። እሱ ነው ርስታችሁ። የእግዚአብሔር የተስፋ ቃል promise ነው። ስለዚህ እግዚአብሔር አምላክ እንግዲህ የተነገረንን የተስፋ ቃሎች በሙሉ እነሱ ግዛቶቻችን ናቸው። ግዛትን መውረስ ወይም ርስትን መውረስ ማለት ደግሞ ያ የተነገረልንን ነገር በእጃችን ማስገባት ማለት ነው። አረ አሜን። እግዚአብሔር ከዚህ በኋላ ባሉ ዘመናት እነሆ የተነገረልሽ ግዛትሽና ርስትሽ ርስትና ግዛት ብቻ ሆኖ ተስፋ ቃል አይቀርም።
እግዚአብሔር አምላክ በእጅ ያስገባል። እግዚአብሔር አምላክ በእጅሽ ያስገባል። ለዚህ ሲናገር በኢያሱ መጽሐፍ ላይ እግዚአብሔር ከተናገረው ነገር ለእስራኤል ሁሉም ተፈጸመ፣ ያልተፈጸመ አንድ ቃል የለም፣ በሙሉ ተፈጸመ ይላል። ዛሬም በእርግጠኝነት እነግራችኋለሁ፣ እግዚአብሔር አፍ የወጣው ቃል፣ በእግዚአብሔር የተነገረሽ የተስፋ ቃል አንድም ሳይቀር አንድ በአንድ የሚፈጸምበት ዘመን አሁን ነው። ለምድራችን፣ ለዓለማችን፣ ለቤተሰባችን ከእግዚአብሔር አፍ የወጣ ቃል በሙሉ ይፈጸማል። ስለዚህ ግዛትን መውረስ በእግዚአብሔር ኃይል፣ በመንፈስ ቅዱስ ኃይል ጊዜው ነው። ተነሱ የእግዚአብሔር ሰዎች፣ ግዛት አለን። የተስፋ ቃል አለው። እዚህ ቤት የተስፋ ቃል የሌለው የለም። ሁላችን የተስፋ ቃል አለን። የተስፋ ቃል ምን ይመስላል መሰላችሁ? በማቴዎስ ወንጌል 13 ላይ እንዳለው ነው። የተስፋ ቃል ማለት እንግዲህ promise ነው እንጂ ያለቀ ነገር አይደለም። ተስፋ ነው፣ ጅምር ነገር ነው። የተጀመረ ሊጀመር ያለ የተስፋ ቃል ነው እንጂ የተጨረሰ ነገር አይደለም። አንዳንዶች እንደዛ ነው። ሰጥቼሻለሁ ሲል እግዚአብሔር ሰጥቼሃለሁ፣ አደርግልሃለሁ ወይም ፈውሼሃለሁ የሆነ ነገር መልእክት ሲያመጣ ተለቆ ሁሉ ነገር ይመስላቸዋል። አይደለም። ያ እንድትወርሰው ነው። ያንን ነገር ቃል ከመጣ ትልቅ ነገር ነው። የተስፋ ቃል ከመጣ ትልቅ ነገር ነው። ያለቀ ነገር አይደለም። በእጅ ሲገባ ነው ተፈጸመ የሚባለው። እስከዛ ተስፋው ተስፋ ሆኖ ነው የሚቀረው። ሰይጣንም የሚፈልገው ተስፋው ተስፋ ሆኖ ከነ ተስፋችን መቃብር እንድንገባ ነው የሚፈልገው። እግዚአብሔር ግን በዚህ ወራት መልካም ነገር ማድረግ ፈልጌያለሁ። ተስፋሽ ተስፋ ሆኖ አይቀርም። ጨቋኙ ይመታል። እግዚአብሔር ወዳየልን ተስፋ፣ እግዚአብሔር ለግል ሕይወታችን፣ እግዚአብሔር ለቤተሰባችሁ፣ እግዚአብሔር ለሀገራችን የገባልንን እንወርሳለን። የመውረስ ወር፣ አሜን። ያው ግዛትን የመውረስ ወር፣ እግዚአብሔር ያለንን ነገር የምንወርስበት ወራችን ነው። አሜን፣ ሃሌሉያ። ስለዚህ እግዚአብሔር እንደዛ ነው። እግዚአብሔር የሚሰጠን የተስፋ ቃል ነው እንጂ የሆነ ያለቀ ነገር አይደለም። ይሄንን በማቴዎስ ወንጌል 13 ላይ ሲናገር ጌታ ኢየሱስ ክርስቶስ የእግዚአብሔርን መንግስት እንደ ተስፋ አድርጎ ሲናገር ምን ይላል? እግዚአብሔር የሚሰጠን ዘር ነው። የሰናፍጭ ቅንጣት ያህል ዘር ተከለ ይላል። ከዛ በኋላ ያቺ ዘር ደግሞ አደገችና ትልቅ ዛፍ ሆነች፣ በስሯም ብዙዎች ተጠለሉባት ይላል። ትንሽ ሆና ግን ጠላት ሊረግጣት ሞከረ ይላል። ልክ የተስፋ ቃል እንደዚህ ነው። ዘር ነው፣ ዘር ነው። ያ ግዛትህ ነው። ዘሩ ግን ሙሉ ፓኬጅ ነው ውስጡ። ሰጥቻቸዋለሁ፣ ፈውሼሻለሁ፣ ከፍቼዋለሁ፣ መትቼዋለሁ ሲል ዘር ነው። ዘሩ ይበቅልና ዛፍ ይሆናል። እግዚአብሔር ዘር እንጂ ዛፍ አይሰጥም። አያችሁ፣ ብዙዎቻችን በቃ ስለ ተስፋ ቃሉ ስለ ግዛት የማይገባን ነገር ይሄ ነው። እግዚአብሔር ዘር ይሰጥና ያን ነገር አጠጣው ይላል፣ ኮትኩተው ይላል፣ ያን ነገር ደግሞ ተንከባከበው ይላል። ከዛ ዛፍ ይሆናል። እግዚአብሔር ኃይል ይሰጥሃል። ለዛ ብዙዎቻችን እግዚአብሔር ቃል ወደኛ ሲመጣ ግዛታችን ሲነገረን በቃ ሃሌሉያ አሜን ብለን የምንሰራው ነገር የለም፣ የምናደርገው ነገር የለም፣ ለመውረስ የምናደርገው ነገር የለም። ስለዚህ ብዙ ጊዜ የእግዚአብሔር የተስፋ ቃል ይጨነግፋል በውስጣችን፣ ወይ ደግሞ ምንም ነገር ሳናይ ዓመታችን ያልፏል። አሁን ግን ዛሬ እግዚአብሔር እንዲህ ነው የሚልህ፣ ዘር ሰጥቼሃለሁ። ያ ዘር ግዛት ነው፣ ትወርሳለህ። በዚህ በዛ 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 እሰጥሃለሁ ያለህ ነገር እሱ ግዛት ነው፣ እሱ ዘር ነው። ከዛ በኋላ ምን ይሆናል? እሱ ደግሞ ዛፍ ይሆናል። እግዚአብሔር ዛፍ ያደርገዋል ማለት ነው። ስለዚህ ወገኖቼ ሆይ ግዛታችን እንግዲህ ተወረሰ የሚባለው ዛፉ ላይ ስንደርስ ነው። ዛሬ ብዙዎቻችን ነገር እንደተተከለች እንደ ስናፍጭ ቅንጣት ያህል ነች፣ እያደገች ነች። አንዳንዶቻችን እየወጣን ያለው ጥሩ ነው። አሁንም ትወርሰዋለህ። ይሄ ጊዜ ይፈጃል። አንዳንዱ ትዕግስት ይጠይቃል፣ እምነት ይጠይቃል። ግዛትን መውረስ በመጋደል ነው። ግዛትን መውረስ ወገኖቼ ሆይ በእምነት ነው። ግዛትን መውረስ በጸሎት በመጋደል ነው። ግዛትን መውረስ የሚቻለው ቁጭ ብሎ በቃ ጌታ ተናገረኝ ብሎ እጅ አጣጥፎ በመቀመጥ አይደለም። ለኢያሱም እንደዚህ ነው ያለው። ቆመዋል። በቃ ጌታ ብለዋል፣ ከነዓንን ትወርሳላችሁ ብሎናል። ቆመዋል፣ ቆመዋል። የተከዙም እንዴት ነው ይላሉ። እግዚአብሔር ግን ተነሱና ውረሱ አለ። እህቶቼና ወንድሞቼ ሆይ ግዛትን የመውረስ ጊዜ ነው። እንነሳ። ግዛቶችን ምንድናቸው ስንል የእግዚአብሔር የተስፋ ቃሎች ናቸው። የእግዚአብሔር የተስፋ ቃሎች የት ነው የሚገኙት? በመጽሐፍ ቅዱስ ውስጥ አሉ። የእግዚአብሔር የተስፋ ቃሎች እዚህ መጽሐፍ ውስጥ አሉ። አንዳንድ የመጽሐፍ ቅዱስ አዋቂዎች ከ8,000 በላይ የሚሆኑ የተስፋ ቃሎች ለእያንዳንዱ ክርስቲያን የሚሆን እዚህ ውስጥ አሉ።
8,000 በላይ ናቸው። Over that የሆነ ለእያንዳንዱ አማኝ የተገባለት የሚወርሰው ግዛቱ እዚህ ውስጥ አለ። ያንቺ ግዛት ያንተ ግዛት ያለው እዚህ ቃል ውስጥ ነው። እግዚአብሔር በዚህ ውስጥ ተናግሯችሁ የምትኖሩ ሰዎች አላችሁ። ቃል አለኝ የምትሉ ሰዎች አላችሁ። እዚህ ውስጥ አለ። እግዚአብሔር በዚህ በመጽሐፍ ቅዱስ ውስጥ የሰጣችሁ ቃል ለምሳሌ እንደ ቅድሙ በዚህ ወራት እግዚአብሔር በጎ ነገር አደርጋለሁ። ይሄ እኮ ዘር ነው። ሲመጣ ያ ነገር ደግሞ እግዚአብሔር ያን ምን ያደርገዋል? ያስወርሳችኋል። እግዚአብሔር የተናገራችሁ ነገር ይኖራል። ስለዚህ በመጽሐፍ ቅዱስ ውስጥ ያለው የተናገራችሁ ቃሎች እነሱ የተስፋ ቃል ግዛቶቻችሁ ናቸው። የምትወርሷቸው ርስቶቻችሁ ናቸው። ብዙ አሉ። ደግሞም በመንፈስ ቅዱስ አማካኝነት እግዚአብሔር በመጨረሻው ዘመን መንፈስ ቅዱስ ለአብና ለወልድ ያለውን ነገር ይገልጣል። እግዚአብሔር በወንድሞች፣ በእህቶች፣ በአገልጋዮች፣ በእውነተኛ መልእክትና ድምፅ በሚሰሙ ሰዎች የተነገረላችሁ ነገር እሱም የተስፋ ቃል ነው። መጽሐፍ ቅዱስ ውስጥም የተስፋ ቃሎች አሉ። ስለዚህ እነዚህን ቃሎች ውረሱ ነው። ግዛትሽ እሱ ነው። ሌላ ነገር የለም። ርስት አይደለም፣ መሬት አይደለም ጌታ የሚሰጠን። የዚህ ውስጥ የተነገረላቸው የተስፋ ቃል እነሱ ግዛቶቻችሁ ናቸው። ስለዚህ አስተማማኝ ነው። የእግዚአብሔር ቃል እውነት ነው። በፍጹም በዘዳግም በዘኍልቍ ላይ ሲናገር ሐሰትን ይናገር ዘንድ እግዚአብሔር የሰው ልጅ አይደለም፣ አይዋሽም። እግዚአብሔር በቃሉ የነገረን ነገር በሙሉ እውነት ነው፣ አይዋሽም። ትክክል ነው። እግዚአብሔር ሐሰት አያውቅም። ከሱ ከሰማ ቃል ይዘህ ከቆምክ ግዛትን ትወርሳለህ። በእጅ ይገባል። በቤት ጉዳይ፣ በትዳር ጉዳይ፣ በአገልግሎት ጉዳይ፣ በአገር ጉዳይ እግዚአብሔር ምን ብሎሻል? እግዚአብሔር የገባልህ የተስፋ ቃል እሱ ግዛት ነው። እሱን ነው የሚያወርስ። እግዚአብሔር ከዛ ውጭ የለውም። የነገረንን ያደርገዋል። ያለውን ነገር ይፈጽመዋል። በኤርሚያስም ላይ በኢሳይያስ 55ም ላይ ሲናገር ከአፌ የሚወጣው ቃል በከንቱ ወደ እኔ አይመለስም፣ ያሰብኩትን ሳይፈጽም አይመለስም። ሃሌሉያ! እንዴት ደስ ይላል! የእግዚአብሔር ቃል፣ እግዚአብሔር የገባልሽ የተስፋ ቃል ያለውን ነገር ሳይፈጽም አይመለስም። የእግዚአብሔር ቃል ብርቱ ነው። ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። አጥንትና ጅማትን ቅልጥምን የሚለያይ እሱ ነው ርስትሽ፣ እሱ ነው ግዛትህ። እዛ ውስጥ ነው መዋኘት ያለብህ። እዛ ውስጥ ነው መቆየት ያለብህ። እሱን ነው ማሰላሰል ያለብህ። እሱን ነው መውጣት ማውረድ ያለብህ። ግዛት ያለው እዛ ውስጥ ነው። ግዛት ያለው አንዳንድ ሰው ገንዘብ ውስጥ ይመስለዋል፣ ስራ ውስጥ ይመስለዋል፣ ሌላ ነገር ውስጥ ይመስለዋል። ርስትሽ ያለው ቃል ውስጥ ነው። የእግዚአብሔር ቃል፣ ሃሌሉያ! የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ቃል ነው። ግዛታችሁ ያለው እዛ ውስጥ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ! የሚያስወርሳችሁ ደግሞ እሱ ነው፣ በእናንተ ኃይል አይደለም። ስለዚህ ከተስፋ ቃሎቹ መካከል ትንሽ ነገር፣ አንድ ብዙ ናቸው፣ ግን አንድ ስድስቱ ዋናውን ነገር ልንገራችሁ፣ ግዛታችሁ እንድትወርሱት አቅጣጫ እንዲሆንላችሁ። ምንድን ነው ግዛቴ የምትሉ? ምንድን ነው የኔ ግዛት? እርግጠኛ ነኝ አላችሁ ብዙዎች ጽፋችሁ ያስቀመጣችሁት በማስታወሻ፣ እግዚአብሔር ሲናገራችሁ በአንድም በሌላም ከመጽሐፍ ቅዱስም ይሁን በስብከትም ይሁን በነቢያትም ይሁን በተለያዩ ወንድሞች እህቶች ቢሆን እኔ አለኝ፣ ማስታወሻ አለኝ፣ ጽፋለሁ፣ ሁልጊዜ ያን ነገር አሰላስለዋለሁ። እዚህም የደረስኩት በትንቢት ቃሎች ነው። እዚህ የደረስኩት በተስፋ ቃሎች ነው። ነገም የሚሄደው በእነዚህ ቃሎች ነው። ስለዚህ ትኩረት እሰጣለሁ፣ በደንብ አድርጌ ይዘዋለሁ። እህቶቼና ወንድሞቼ እግዚአብሔርን ቃል በትክክል ያዙት፣ መዝግቡት፣ ያዙት፣ አሰላስሉት። የዚህ ሕግ መጽሐፍ ከአፍህ አይለይ አለው ለኢያሱ። ግዛትህ በዚህ ቃል ውስጥ ነው ያለው። ግንቡ የሚፈርሰው በዚህ ቃል ውስጥ ነው። ኢያሪኮ የሚፈርሰው ዮርዳኖስም የሚከፈለው በዚህ ቃል ውስጥ ነው። በተስፋ ቃል ግዛት እዚህ ውስጥ ነው። ልንገራችሁ ወገኖች፣ የትም አትሮጡ። ግዛታችሁ ያለው ቃል ውስጥ ነው። የተነገራችሁ የተስፋ ቃል ውስጥ በረከት አለ። ስለዚህ በአንድ ስድስት አቅጣጫ እንዲሁ እግዚአብሔር ለሁላችን የገባልንን ሁላችን ልንጠብቀው የሚገባ፣ እኔ እንኳን የለኝም ግዛት የምትሉ ምናልባት ይሄ ነገር ሲነገር ግዛታችሁ ሊገባችሁ ይችላል። ይሄን ነገር ትንሽ ትንሽ አንድ ስድስቱን ላንብባቸው፣ አላብራራቸውም። የመጀመሪያው ምንድን ነው? እግዚአብሔር የጸጋ ሙላትና መንፈሳዊ ጉልበት እንደሚሰጥ ቃል ገብቶልሃል። በዚህ በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 19 ላይ እና በአንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ 2:3 ላይ እንደዛ ይላል። ምን ይላል? እነሆ ጸጋዬ ይበቃሃል፣ ኃይል በድካሜ ይገለጣል ብሏል እግዚአብሔር። በአንደኛ ጴጥሮስም ላይ ስንመለከት ለመንፈሳዊነት ክርስቶስን ለመምሰል የሚሆን ነገር ይላል። በተለይ እሱን ላንብበው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 እና 3 ላይ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጥቶናል። ስለሰጠንም በእግዚአብሔር በጌታችን በኢየሱስ ክርስቶስ እውቀትና ጸጋ ሰላም ይብዛላችሁ። አያችሁ፣ ጌታ የሰጠን ርዕስ ይሄ ነው። ምንድን ነው የሰጣችሁ? ለሕይወትና እግዚአብሔርን ለማወቅ የሚያስፈልገውን ነገር ሁሉ ሰጥቶሻል። ክርስቶስን ለመምሰል የሚጠቅመው ማንኛውም ግብአት ሁሉ ተሰጥቶናል። አለመምሰል አንችልም። ይቻላል Christ ን መምሰል። ለሕይወትና የጠራንን በማወቅ እግዚአብሔርን ለመምሰል የሚሆነውን ነገር ስለሰጠን፣ ይሰጣችኋል አይደለም፣ already ተሰጥቶሻል። Already ተሰጥቶናል። እኛ ግዛታችንን መውረስ ነው የሚቀረን። ስለዚህ ተሰጥቶናል። ጸጋ ተሰጥቶናል። ቅባት ተሰጥቶናል። ሞገስ ተሰጥቶናል። ይሄ ምንድነው? Legally ተሰጥቶናል። ነገር ግን experience ላይ ምናልባት እጃችን አልገባ ይሆናል። ግን ይህን ተስፋ ቃል ይዛችሁ በእርግጠኝነት ክርስቶስን መምሰል ያንቺ እንደሆነ አምነሽ claim ብታደርጊው ይሆናል። ተሰጥቶኛል፣ ስለዚህ ክርስቶስን እመስላለሁ ካልሽ ትሆኛለሽ። ቃል ነው የሚለው፣ ተሰጥቷችኋል፣ ውረሱት ነው። ብዙ የምንለምነው የምንጮኸው ነገር አይደለም። ነገር ግን ተሰጥቶናል። ያን ነገር ለመኖር መለማመድና ጸጋ ስንጠይቅ ጌታ ይሰጠናል። ስለዚህ ይህ እንዲህ አይነቱ ለመንፈሳዊ ነገር፣ እግዚአብሔርን ለመምሰል ነገር፣ ለጸሎት የሚሆን ነገር፣ የመንፈስ ቅዱስ ኃይል ቢሆን፣ የእግዚአብሔር የጸጋ ስጦታ ቢሆን ተሰጥቶናል። Legally ተሰጥቶናል። ምናልባት እኛ እጅ ላይኖር ይችላል። አሁን ግን ወደ እጃችን እንዲገባ እኛ ደግሞ ማመን፣ መጸለይ፣ መትጋት፣ እሱ ሌላ ጊዜ እናየዋለን። አንዱ በዚህ ዙሪያ ለሁላችሁ ግዛታችሁ ይሄ ነው። ማንኛውም መንፈሳዊ ነገር ሰጥቻችኋለሁ ብሏል። አሜን ሃሌሉያ። ሁለተኛው ደግሞ በእምነት ጸሎት ፈውስ እንደሚሰጠን ጌታ ነግሮናል። በስጋችንም ፈውስ እንደሚሆን ዘጸአት 15:26 ላይ እንዲህ ነው የሚለን፣ እኔ ፈዋሽህ አምላክህ እግዚአብሔር ነኝ ይላል። ሃሌሉያ። የግብፅን ደዌ በአንተ ላይ አላመጣም፣ ፈዋሽህ ነኝ ብለዋል። እንደገና በመዝሙር 103 ላይ ኃጢአትሽን ይቅር የሚል ደዌሽን የሚፈውስ እግዚአብሔርም ብሏል፣ ተናግሯል። ስለዚህ ከአፉ የወጣ ቃል ነው፣ አይዋሽም። ስለዚህ ፈውስ ለእኔ ነው፣ ፈውስ ለአንቺ ነው፣ ፈውስ ለቅዱሳን ነው፣ ፈውስ የልጆች እንጀራ ነው አለ ኢየሱስ። ያቺ ሴት መታ ስትለምነው no ይሄ ለልጆች ለውሾች አልሰጥም ሲል ውሾችም ከጌቶቻቸው የተረፉትን እኮ ይበላሉ፣ ለልጆች ነው የመጣዋል። ስለዚህ ወገኖቼ ሆይ እግዚአብሔር በመገረፉ ቁስል ተፈወሳችሁ ብሎናል። ስለዚህ በእምነት ጸሎትን እያደረግን ፈውሳችንን መቀበል፣ እግዚአብሔር ጋር ያለውን ነገር መውሰድ አለብን። በእምነት እየወሰድን መፈወስ እንችላለን። ስለዚህ ይሄ የተስፋ ቃል ግዛታችን አንዱ ይሄ ነው፣ ፈውስን መውሰድ፣ ቅባትን መውሰድ። ይሄ ወገኖቼ ርስታችን ነው። ሌላው የሚያስፈልገንን ነገር ሁሉ እንደሚሞላብን ጌታ ተናግሯል። የሚያስፈልግሽን ሁሉ እንደዚህ ይላል በፊልጵስዩስ 4:19 ላይ፣ እነሆ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋቸውን ይሞላባቸዋል። ሃሌሉያ! ይሄ እኮ ለአንተ ነው። ይሄ እኮ ለእኔ ነው። ይሄ እኮ በቃ የግዛት ቃል ነው የተሰጠ። ግዛው ተብለሃል። የሚያስፈልግህን ሁሉ ይሞላብሃል። ኤፌሶን 3:20 ላይ ከለመነው ከጠበቅነው በላይ አብልጦ ያደርግልናል። በቃ ጌታ ተናገረ። እግዚአብሔርን ውረሰው ነው የሚለን። ስለዚህ እግዚአብሔር ፊት እየጸለይን እግዚአብሔርን እየጠየቅን ይኸው እዚህ ደርሰናል። የሚያስፈልገን እየሰጠን፣ አንዳንዱ ሳንጸልይም እየሰጠን እየባረከን እዚህ ደርሶናል። አትጠራጠሩ፣ እግዚአብሔር የሚያስፈልጋችሁን አያሳጣችሁም። ገንዘብ ለሚያስፈልገው ገንዘብ፣ እግዚአብሔር ትዳር ለሚያስፈልገው ትዳር፣ ልጆች ለሚያስፈልጋቸው ልጆች፣ ሰላም፣ እግዚአብሔር በቃ የሚያስፈልጋችሁን እሱ ያውቃል፣ ይሞላባችኋል። ደግሞ የሆነ ትንሽ ትንሽ አይደለም። እግዚአብሔር ሙልት ነው፣ ያፈሰዋል፣ ያዘንበዋል። ስለዚህ ይሄ ግዛት ነው፣ ውረሰው። እኔ የለኝም ምንም እኮ ብዙ ሰው ተስፋ ቃል አለው ይላሉ አንዳንዶች፣ ስለማያውቁ እኮ ነው። ይሄ እኮ ለአንተ ነው። ሌላው ደግሞ ግዛት ምን እንደሆነ ታውቃለህ። ሁሌ አብሮ እንደሚሆን ጌታ ቃል ገብቶልሃል። ይሄ ግዛት ነው። በህልውናው ከአንቺ ጋር ከአንተ ጋር እንደሚሆን ለያዕቆብ በዘፍጥረት 28 ቁጥር 15 ላይ እንዲህ ነው ያለው፣ የነገርኩህን ሁሉ እስከማደርግልህ ድረስ አልተውህም፣ ከአንተ ጋር ነኝ፣ ህልውናዬ ከአንተ ጋር ነው። በስደት ብትኖርም ድንጋይ ተንተርሰህ ብንተኛም presence ኡ ከአንተ አለውልህ ከአንተ ጋር። በማቴዎስ ወንጌል ምዕራፍ 28 ቁጥር 20 እስከ ዓለም ፍጻሜ ሁል ጊዜ ከአንተ ጋር ነኝ። ይሄ ግዛትሽ ነው። ህልውናው ተሰጥቶሻል። ግዛትሽ ነው፣ መውረስ ነው። እንዴት? በጸሎት፣ እንዴት? በእምነት፣ እንዴት? በመታመን፣ ቃሉን በማመን ወገኖች መውረስ ነው የቀረን። ስለዚህ ተነሽና ውረሺ። እግዚአብሔር ህልውናው presence ኡ በቤት ህልውናው እግዚአብሔር በመገኘቱ ይባርከን። የእግዚአብሔር ህልውና ለእኛ ሩቅ ሊሆን አይገባም ተብሎልናል። ግዛታችን ነው፣ መውረስ እንችላለን። ሰይጣን ውሸታም ነው፣ ሲዋሽ ነው። ሌላው የምናየው እግዚአብሔር ጥበቃው እና ታማኝነቱ እንደሆነ ቃል ገብቶልናል። ጥበቃ እንደሚያደርግ እግዚአብሔር ታማኝ እንደሆነ ለዚህ በፈተናም በችግርም በዓለም ውስጥ ስናልፍ ልዩ ልዩ መከራ ሲደርስብን ጌታ በዚህ አኳያ ታማኝ እንደሆነ ግዛት ርስት ሰጥቶናል። መዝሙር 91 ሁላችሁም ታውቃላችሁ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። አሜን። በልዑል መጠጊያ የሚኖር ሁሉን በሚችል፣ እንግሊዘኛው ምን ይላል? The secret place ይላል። በልዑል መጠጊያ የሚኖር በ secret place ሚስጥራዊ ቦታ ተደብቋል ነው የሚለው። ተደብቀሻል። ቅድም እንዳለ እግዚአብሔር ደብቋል። እግዚአብሔር ሰውሮሻል። ስለዚህ አትገኝም። Promise ነው። ዓለም ብትናወጥ፣ ነገሮች ቢጨላልሙ የእግዚአብሔር ጥበቃ ከኛ ጋር እንደሚሆን ጌታ ነግሮናል። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ከምትችሉት በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ከፈተናው ጋር መውጫ ያዘጋጃል። ምናልባት በዚህ ሰዓት በልዩ ልዩ ፈተና ያላችሁ እግዚአብሔር ታማኝ ነው፣ መውጫ አለው። ይሄ ግዛትሽ ነው። ይሄ ግዛት ነው። በቃ መውጫ አለው። እንዴት እንደሚያወጣ እግዚአብሔር ልጆቹን ያውቅበታል። እንዴት እንደሚያወጣሽ እሱ ያውቃል። ግዛታችሁ ነው፣ ውረሱት። ጥበቃ ግዛት ነው። መስጋት የለብህም። መውጫ አለው። አትፍራ። እግዚአብሔር መውጫ አለው። ሌላው የመጨረሻ እግዚአብሔር ሰዎችን ቅድም እንዳነበብነው ለግዛት ርስት አድርጎ ሰዎችን እግዚአብሔር ይሰጣል። ይሄም እግዚአብሔር ተናግሯል። ቅድም እንዳነበብነው በዳዊት መጽሐፍ ላይ እንዳነበብነው ምን ይላል የእግዚአብሔር ቃል ሲናገር በመዝሙረ ዳዊት ላይ? እነሆ ለምነኝ አሕዛብን ለርስትህ የምድርም ዳርቻ ለግዛትህ እሰጣለሁ። እግዚአብሔር ሰዎችን እንደሚሰጠን ቃል ገብቶልናል። ግዛቶቻችን እንወርሳቸዋለን። አሕዛብን ትወርሻለሽ፣ ቤተሰብን ትወርሳለህ፣ አካባቢን እንወርሳለን። ስለዚህ ተነስተን እንውረስ። የምንኖረውም እዚህ ምድር ለዚህ ነው፣ ሰዎች እንድንወርስ ነው። ለክርስቶስ ለእግዚአብሔር መንግስት ሰዎች እንድናመጣ እግዚአብሔር ይሄንን ግዛት አድርጎ ሰጥቶሻል። ግዛትሽ ነው። ውረሽ፣ ቤተሰብን ውረስ፣ አካባቢን እንወርሳለን። ከዚህ በኋላ ባሉ ወረታት አካባቢያችን እንወርሳለን፣ ነጮች እንወርሳለን፣ ጥቁሮች እንወርሳለን። ለምን ብንል የተስፋ ቃል የሰጠው የታመነ ነው። ስለዚህ ወገኖቼ ሆይ ቢያንስ በዚህ ስድስት አቅጣጫ ምንም ተስፋ የለኝም የምትሉ እዚህ አለላችሁ። ከዚህ በተረፈ ደግሞ በመንፈስ ቅዱስ የተቀበላችሁት እዚህ ጋር ያልተጻፈ ዝርዝር ነገር ደግሞ በጓዳችሁ በቤታችሁ አለ። ስለዚህ ይህ ዘመን እግዚአብሔር በኃያሉ መንፈስ በቅዱሱ መንፈስ ኢያሱንና ጓደኞቹን እንዳስወረሳቸው ዛሬም እግዚአብሔር ያስወርስሻል። በጣም አንድ ነገር ልናገር። እነ ኢያሱ የወረሱት ወገኖቼ ሲታይ ጦርነት ሰይፍ ይዘው ጋሻ ይዘው ነው አይደል የሚመስለው? ነገር ግን መጽሐፍ ሲናገር በመዝሙር 44 ላይ የእነሱን ውጊያ እንዲህ ብሎታል። መዝሙር 44 ቁጥር 3 ላይ በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም፣ ቀኝህና የፊት ብርሃን ነው ያዳናቸው፣ ወደሃቸዋልና ይላል። በጣም ደስ የሚለኝ ክፍል ነው። በሰይፋቸው ምድርን አልወረሱም እነ ኢያሱ። እኛ ስናየው በሰይፍ ወረሰ ኢያሱ ምናምን ነው። No፣ ድሮም ቢሆን መንፈሳዊ ነው ጦርነቱ፣ ስጋዊ ነገር ቢታይም ግን እግዚአብሔር ሲናገር በሰይፋቸው ምድርን አልወረሱም፣ በክንዳቸው አልወረሱም፣ ኃይላቸው አላዳናቸውም፣ smart ነታቸው አይደለም ያስወረሳቸው። ምንድን ነው ሲባል ቀኝህ፣ ሃሌሉያ፣ የእግዚአብሔር ክንድ የእግዚአብሔር ኃይል አብሯቸው ስላለ፣ የመንፈስ ቅዱስ ኃይል አብሯቸው ስላለ እሱ ነው ያስወረሳቸው። ከዛስ የፊት ብርሃን ምን ማለት ነው? ሞገስ በላያቸው ላይ የእግዚአብሔር ሞገስ ላያቸው ስለነበር በሚገቡበት ቦታ ሁሉ ጠላቶቻቸው ይንቀጠቀጡ ነበር፣ ይፈሩ ነበር። ዛሬም ሞገስ ባንቺ ላይ አለ። ዳግም በክርስቶስ የተወለድን የክርስቶስ ሞገስ በእኛ ላይ አለ። የእግዚአብሔር ሞገስ በእናንተ ላይ አለ። ስለዚህ በሰይፍሽ አትድኝም፣ በሰልፋችን አንድንም። ቀጣዩንም ነገር የተስፋ ቃል የምንወርሰው በእግዚአብሔር ኃይል ነው፣ በመንፈስ ቅዱስ ኃይል ነው። ጠላት ወደደም ጠላም እንወርሳለን። መውረስ አይፈልግም፣ እንወርሳለን። አካባቢ territorial spirit ኦች አሉ፣ እንዳንወርስ የሚገዳደሩን አጋንንቶች አሉ፣ የጨለማ ዓለም ገዢዎች አሉ። እነሱን ሁሉ የሚመታ ክንድ አለ። እሱም የኢየሱስ ስም ነው፣ የእግዚአብሔር ክንድ ነው። እነሱም በጸሎት እናደቃቸዋለን። በዙሪያቸው ያሉትን በሰዓት በእግዚአብሔር ጸጋ እንመታቸዋለን። ጌታ ስለኛ ይዋጋል። እግዚአብሔር ስለኛ ይዋጋል። ስለዚህ በሰይፋችን አይደለም ወይ ደግሞ በክንዳችን አይደለም፣ የሚያድነን የእግዚአብሔር እጅ ነው፣ ሞገሱ ነው ከኛ ጋር ሆኖ። የእግዚአብሔር ሞገስ በፊታችን ላይ ስለበራ ዮርዳኖስ ከፊታቸው ተከፈለ። ብርሃን ስለበራ ጨለማው ከፊታቸው ሄደ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እንግዲህ ወገኖቼ ሆይ ተነሱና ግዛታችሁን ውረሱ። ተነሽና ውረሺ። በጸሎት ተጋደል፣ በእምነት ቁም፣ በመጋደል ትወርሰዋለህ። ይህ የመውረስ ዘመን ነው። የተስፋ ቃልሽን ትወርሸዋለሽ። እስቲ ያመነ እወርሰዋለሁ በሉ። ሃሌሉያ። ክርስቶስን እመስላለሁ በሉ። እነሆ ደግሞ እፈወሳለሁ፣ ተፈውሻለሁ በሉ። የሚያስፈልገኝን ጌታ ይሰጠኛል፣ አምናለሁ፣ ወርሳለሁ በሉ። እነሆ ጌታ ህልውናው ከኔ ጋር ነው፣ presence ኡን ወርሰዋለሁ። እነሆ ደግሞ ታማኝ ነው እግዚአብሔር፣ ተደብቄያለሁ፣ ጠላት አያገኘኝም፣ ቤቴን አያገኝም። ሰዎችን ይሰጠኛል፣ ነፍሳትን ይሰጠኛል፣ ህዝብን ይሰጠኛል፣ እወርሰዋለሁ በሉ። ሃሌሉያ አሜን። አንድ ቃል ተናግሬ የምንወርሰውን ጠቅለል ሲያደርገው ዘጸአት 23 ላይ ያለውን አንብቤ እንጸልያለን። እግዚአብሔር ሲናገር ምን ይላል? በዘጸአት 23 ቁጥር 25 ላይ በጣም ደስ የሚል ጠቅለል አድርጎ አሁን ያስተማርኩትን ቁጭ ሊያደርገው የሚችለው ስለምንወርሳቸው ነገሮች እንዲህ ብሎ ይነግረናል። እግዚአብሔር አምላክህን ታመልኩታላችሁ፣ እርሱም እህልና ውሃን ይባርካል፣ በሽታንም ከመካከል ያርቃል። በምድርም መካን ወይም የምትጨነግፍ አትሆንም። የዘመን ቁጥር እሞላዋለሁ፣ መፈራቴን በፊት እሰዳለሁ፣ የምትሄድበትንም ሕዝብ ሁሉ አስደነግጣቸዋለሁ። ጠላቶችም ሁሉ በፊት ጀርባቸውን እንዲያዞሩ አደርጋለሁ። በፊት ተርብ እሰዳለሁ፣ እነሆ ጠላትን አባርራለሁ ይላል እግዚአብሔር። ሃሌሉያ አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክን ስታመልከው፣ እግዚአብሔርን ስንገዛለት፣ በፊቱ ስንሆን እህልና ውሃ ይባረካል። ይሄ ነው ኪዳን እኮ፣ ይሄ ተስፋ ቃል ነው። ዘጸአት 23 ቁጥር 25 ያዙት። ይሄ የሚገርም የተስፋ ቃል ነው። ቅድም በአዲስ ኪዳን ያስተማርኳችሁ ሰብሰብ ብሎ እዚህ ብሉይ ኪዳን ላይ አለ። ስለዚህ ይሄ ሁሉ እዛ ውስጥ አለ። እህል ውሃ ይባረካል። ጤንነት ያልኳችሁ እዚህ ውስጥ አለ። መንፈሳዊ ባርኮት እዚህ ውስጥ አለ። የጠላት መመታት እዚህ ውስጥ አለ። ሰዎችን እሰጣለሁ እዚህ ውስጥ አለ። ስለዚህ እግዚአብሔር እኔን አምልከኝ ነው። በቅድስናና በንጽህና እግዚአብሔር አምላክን ታመልከዋለህ፣ ትታዘዘዋለህ። እህልና ውሃን ይባርከዋል። እህልና ውሃሽ ይባረካል። እግዚአብሔር መካንነትን ይሰብራል፣ ጭንገፋን ይሰብራል። አሜን። የመውረስ ወሬ የመውረስ ዘመን ነው። ከዚህ በኋላ በኃያሉ ቅዱስ መንፈስ ግዛታችሁን ተነሱና ውረሱ። እግዚአብሔር ይባርካችሁ። እዚህ ላይ አቆማለሁ። እንጸልያለን። ጌታ ይባርካችሁ። ባላችሁበት እንጸልያለን። ሃሌሉያ። ጌታን አመስግኑ። እግዚአብሔር አምላክ የመውረሳችሁ ጊዜ ነው። ሃሌሉያ። እግዚአብሔር ትወርሳለህ ነው የሚልህ። ማትወርሰው ነገር የለም። የማይወረስ ነገር የለም። ኢየሱስ ክርስቶስ ጌታ ነው። ራጋላባዲያላቦስ። እስቲ እያመሰገናችሁ ጸልዩ። ባላችሁበት ቦታ ላይ ጌታን እየባረካችሁ ለባባላቦራ እወርሳለሁ፣ ግዛቴን እወርሳለሁ በሉ። እነሆ ርስቴን እወርሳለሁ በሉ። በእግዚአብሔር ኃይል ጌታ ይወርሰኛል። ዘመኑ ነው። ጠላቴ ሆይ ዞር በል በሉት። ሃሌሉያ። አሜን፣ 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 አሜን። የመጣው ቃል እናጸናለን። መንፈስ ቅዱስ ሰዓታችን ቢያልቅም አጭር ጸሎት እናደርጋለን። በያላችሁበት ቦታ ጌታን እየባረካችሁ እየገባችሁ መጸለይም ትችላላችሁ። ድምፃችሁን እያሰማችሁ እግዚአብሔርን እየባረካችሁ እወርሳለሁ በሉ ዛሬ። ሃሌሉያ። በዚህ ወራት ለይሁዳ ቤትና ለኢየሩሳሌም ቤት መልካም ነገርን ማድረግ አስቤያለሁ። አትፍሩ፣ አትፍሪ። ሃሌሉያ።
አትፍራ። እግዚአብሔር ጭንገፋን የሚያስወግድበት ዘመን ነው። አትፍሪ። ራባ ጋዳማ ጃዳባ ጋራ ቦራ ያመሰገናችሁ ጸልዩ። በዚህ ወራት ሃሌሉያ እግዚአብሔር ጭንገፍናን ከአንቺ ላይ ይሰብራል። እግዚአብሔር በሽታን ከመካከል ያርቃል። እግዚአብሔር የሚያስጨንቃችሁን ይሰብረዋል።
አሜን። ይሰበር።
ሃሌሉያ።
ተመስገን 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 ተመስገን።
እስቲ ጌታን ባርኩት ወገኖች። እልል በይ ነው የሚለው። እልል በይ ኢየሩሳሌም ሆይ።
ክበር የኔ ጌታ።
ሃሌሉያ። ይህ ቃል ስትሰሙ ራሱ ቀንበር ተሰብሯል። ይህ ቃል እየመጣ ጨለማ ተሰብሯል። ይህ ቃል እየመጣ
ተሰበረ፣ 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 ተሰበረ የጠላት